ምን ሆነሽ ነው? እየ ምንድን ነው የሚያስለቅስሽ? ኧረ በማርያም
ማንም የለኝም። በቃ ዞር በል።
ፈትለ እኔ አለሁልሽ።
በቃ ዞር በል።
አለን እኮ እኛ።
በቃ ማንም የለኝም።
ፈትለ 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 ፈትለ፣ ኧረ ፈትለ በእግዚአብሔር ፈትለ።
ጎዳና ጎዳና ጎዳና።
ለምንድን ነው እሺ የምታለቅሺው? ቆይ
እኔ አንተ
እዬ እንዴ
አንተ እንደዚህ እየሆንክ እኔ ታዲያ እንዴት ነው የምሆነው? እኔ ሰው እንደሌለኝ እያወቅህ አንተ አለ ብዬ እኔ ስደሰት አንተ የለህም። ምን ላድርግ ታዲያ? ምን ልሁን? እሺ
አሁን ላይ ያለው አይደል እንዴ ከጎንሽ አይደለው እንዴ?
ምንም እኔ አንተ እውነተኛ ቃል ካልገባህልኝ በፍጹም እኔ አንተን አላምንም።
እዬ መች ነው በፊት እንደዚህ ያለው? እሺ በፊት እኔ
በቃ ምን ነው መሀል ላይ አንተ ተበላሽተህብኛል። አላውቅም የምትል ከሆነ መሆን ባለበት መስመር ሆናለሁ ህይወቴ እመራለሁ የምትል ከሆነ አድርግ። በቃ ከዚህ በኋላ አይደለም። እንዴት አታስተካክልም?
እዬ እሺ ለምን እንደው የምታለቅሺው? በማርያም አይ እየከፋኝ ነው በማርያም።
እንዴት አስተካክልም? ሁሉ ግቢውን አታይም?
እሺ ፈትለ እኔ ማስተካከል የምችለው ነገር ከሆነ ላስተካክል።
ታስተካክላለህ። ምን አታስተካክልም?
እሺ አስተካክላለሁ፣ ግን አታልቅሽ። እዬ ለምን እንደው የምታለቅሺው እንዴ? እዬ በማርያም እዬ አታልቅሽ። ፈትለ እ ፈትለ
ከዚህ በኋላ አንተ ቃል ካልገባህልኝ እኔ አልተውም።
ሰላም ሰላም፣ የኩቻ ወይም የዳጊ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ጠፍቻለሁ። ዛሬ እንግዲህ መጥቻለሁ። እንግዲህ ከዚህ በኋላ አልጠፋም ብዬ አስባለሁ። አንዳንድ ነገሮች የሚይዙኝ ነገሮች አሉ። እነዛ ነገሮችን ደግሞ አሁን እግዚአብሔር ይመስገን እያገባደድኩ ነኝ። ክብሩ ይስፋ መድኃኔዓለም እንግዲህ ከእናንተ ጋር በመሆን እና ዛሬ ኩቻ ወይም እኔ ኩቻ ነው የምለው በቤት ስሙ ዳጊ ዛሬ ሰሞኑ ከአዲስ አበባ ተመልሶ ያው ማትሪኩንም ፈተናውንም ወስዷል። እንግዲህ ውጤቱን እናያለን። ውጤቱ እስከየት እንደሆነ ባላቅም አስቸግሮ የነበረ በጣም አስቸግሮ የነበረ ዳጊ እውነቴን ነው። እንግዲህ አሁን 12 ሆኖ ደህና ውጤት እንዲያመጣልኝ ነበር ሀሳቤ ምኞቴ። እሱ ግን ብዙም ትኩረት አልሰጠም። እስቲ እግዚአብሔር ያውቃል። እንግዲህ ተምሮ ተምሮ አንድ ሰው አንድ ደረጃ መድረስ አለበት ብዬ ነው እኔ በራሴ ግምት ሀሳቤ ያ ነው። የተማረበትን ውጤት ማየት ፍሬውን ማየት አለበት። ነገር ግን እሱ ትኩረት አልሰጠም ብዬ ነው የማስበው ለትምህርቱ። ግን ያም ሆነ ይህ ማትሪኩን ተቀብሏል። እንግዲህ ውጤቱን እንጠብቃለን። ማትሪኩን ትናንትና ማታ ጨርሶ ነው የገባው። እንግዲህ ዛሬ ደግሞ እስቲ ከእሱ ጋር ደግሞ ትንሽ ቆይታዬ ቆይታ ሆኖ ሳለ እስቲ ዛሬ ትንሽ prank ላድርገው ብዬ አስቤያለሁ። እንግዲህ ምን ይመስላል እስቲ እሱ ምን ያህል ተለውጧል። እስቲ አዲስ አበባ ሄዶ ከወንድሞቹ ጋር ከእህቱ ጋር ከጓደኞቹ ጋር ካሉ ጋራ ቆይቷል። ምን ያህል ተለወጠ የሚለውንም ለማየት እኔን የማውቀው እንግዲህ ዳጊን ባህሪው አሪፍ ነበረ። መሀል ላይ ግን ምን እንደሆነብኝ ባላቅም ግን አሁን እስቲ እንዴት ነው የሚለውን በዛው የእሱን ሁኔታ ለመፈተን ፈልጋለሁ። እንደገናም ደግሞ ልክ እንደ ዳጊ የሆኑ ልጆች ሊኖሯችሁ ይችላሉ፣ ወንድሞች ሊኖሯችሁ ይችላሉ፣ እህቶች ሊኖሯችሁ ይችላሉ፣ ልጆች ሊኖሯችሁ ይችላሉ። እስቲ እናንተም ልክ በእኔ ቦታ ሁኑና በእኔ ቦታ ሆናችሁ ልጆቻችሁን ወይም እህቶቻችሁ ወንድሞቻችሁን እንዴት ነው የምትፈትኑት? እንዴት ነው የምታዩቸው? ምን ያህል ለውጥ አመጡ? ከመጀመሪያ ባህሪያቸው አሁን ምን ጥሩና መጥፎውን የምንለይበት ቢሆን፣ መጥፎ ደረጃ ላይ ካለ ያን መጥፎ ደረጃውን እንዴት መመለስ እንዳለብኝ፣ እንደገና ደግሞ ጥሩ ከሆነም ደግሞ እንዴት እስከ መጨረሻው መቀጠል እንዳለበት መበርታት እንዳለበት ነው እንግዲህ አላማዬና እቅዴ። እስቲ የኔ ሀሳብ ምንድን ነው? አሁን ዳጊ ምን ያህል ባህሪው እንደተቀየረ እኔ ዛሬ እንግዲህ አዝኜ ተከፍቼ ነው የምቀርብለት። እስቲ ለእኔ ምን ያህል አዘኔታ አለው፣ ለቤተሰቡ ምን ያህል እንዳዘነ እስቲ ምን ያህል እንደተረዳኝ ያለውን ሁኔታ ነው ማየው። እውነት የኔ ሀዘኔታ ሀዘኔታው ከሆነ፣ የኔ ጭንቀት ጭንቀቱ ከሆነ ተለውጧል ማለት ነው። በአንዱ ጭንቀት ሌላው የሚጨነቅ ከሆነ፣ በአንዱ ደስታ ሌላው የሚደሰት ከሆነ፣ በአንዱ መከፋት የሚከፋ ከሆነ፣ አንድ ላይ ሆኖ ያን የሚከፋበትን የሚጨነቅበትን ወደ ደስታ መለወጥ የሚችል ሰው ካለ እውነት ይሄ ማለት ትልቅ ነገር ነው። ትልቅ ነገር ነው፣ ለውጥ ነው ማለት ነው። ስለዚህ አሁን ከዚህ በኋላ ሕፃንነት የለም። ከዚህ በኋላ ሕፃንነት የለም። ሕፃን ልጅ አይደለም። ከዚህ በኋላ እያደገ የሚሄድ ልጅ ነው። ከወዲሁ ነው፣ ከወዲሁ ነው። ዛሬ ለእኔ ሲጨነቅ ነገ የራሱን ህይወቱንም ኑሮውንም በአጠቃላይ ባለው ህይወቱ ራሱን መምራት ይችላል ማለት ነው። ስለዚህ ክፉና ደጉ መለየት አለበት እና ለቤተሰብ መጨነቅ ግድ ይለናል የሚለውን ለማለት ነው። ስለዚህ እስቲ አስተማሪ የሆኑ ነገሮች ናቸው ብዬ ነው በእኔ የማስብላችሁ እና እስቲ ዳጊ ምን ይሆን የሚለውን እናያለን። እስቲ ዳጊ አሁን የለም፣ እኔ በሰው ካሜራ ነው እየተቀረጽኩ ያለሁት። እኔ የሆነ ሀሳብ መጣልኝ። በቃ እስቲ ይሄ ልጅ ሁኔታ ውስጥ ይሆን፣ ቤተሰብ ደግሞ በ comment ታግዙናላችሁ። Comment እጅግ ደካማ ጎናችንን ያጠነክራል። እውነቴን ነው የምላችሁ፣ comment ወሳኝ ነው። እና እኔ በበኩሌ አንዳንድ comment ኦች መጥፎ ናቸው መባል የለበትም። ለምን እኔ ያላየሁትን ድክመቴን ሌላው ተመልካች ያይና ድክመቴን ያሻሽልልኛል ማለት ነው። ስለዚህ እስቲ ዳጊን ምከሩልኝ። እስቲ ዳጊ እንዴት ነው? በእርግጥ እሳት ላይ ነው አሁን ያለው፣ እድሜው እሳት ላይ ነው። ያንን እሳት ደግሞ እያደገ ሲሄድ እያቀዘቀዘ የሚያመጣበት ወደ እንግዲህ ወጣትነት ላይ ነው። ያ ወጣትነት ደግሞ ከባድ ነው፣ ታውቁታላችሁ። እና በምክር በተግሳጽ በአንዳንድ ነገሮች ይመለሳል። በተለይ የቤተሰብን ድምፅ የማይሰማ ልጅ የሌላውን ድምፅ የሚሰማ ልጅ አለ። እንደየ እንትናቸው ይለያያል ልጆች። ስለዚህ እስቲ ዳጊ እንዴት ነው የሚለውን ለማየት ከእናንተ ጋር ሁኜ ነው እንግዲህ። እስቲ ዳጊ አሁን ይመጣል፣ መምጣቱ አይቀርም፣ ወጣ ብሏል፣ ይመለሳል። ትንሽ ኔትወርክ አስቸግሮት ነው የወጣው፣ ይመለሳል። በዛን ሰዓት ያለው ነገር ተከፍቼ ተጨንቄ እንዲያይ ነው የምፈልገው። እሱ ምን ያህል በእኔ ይጨነቅ ይሆን ይከፋ ይሆን የሚለውን ነው። እና ቤተሰብ እንግዲህ subscribe፣ follow እያደረጋችሁ እየደገፋችሁት ዳጊንም ሆነ እኔንም እያደረጋችሁን እንግዲህ አብረን እንዘልቃለን ማለት ነው። እጅግ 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 አድርጌ ወዳችኋለሁ ቤተሰብ። እንግዲህ አብረን እስቲ ዳጊ እስከሚመጣ ድረስ ግን እጠብቃለሁ። እሺ ቤተሰብ እንግዲህ አሁን መጥቷል። ስለመጣ መጥቷል። ከዛ እንግዲህ ተከፍቼ እንዲያየኝ ነው የምፈልገው። ቤተሰብ እየመጣ ነው።
ከውጭ ወጥቼ እኮ ነው፣ ኔትወርክ አስቸግሯል። ሰናይት፣ ሰናይት፣ ምንድን ነው? ሰላም አይደለም?
ሰላም ነው። ተወኝ እባክህ።
ሰናይትን
ምንም።
ምን ሆነሽ ነው እየከፋሽ? እዬ ምንድን ነው?
እንዴት አይክፋኝ?
እሺ ምንድን ነው የተፈጠረ ነገር አለ? ምንድን ነው?
ምን ይፈጠራል?
ሰናይት ጋር?
ኧረ ሰናይት ጋር ምንም ሰላም ነው።
እና ምንድን ነው?
የሚያስጨንቅ ነገር ምን ይሁን ብዬ ነው ደግሞ።
ማሞ ጋር ነው? እና ምንድን ነው?
በቃ ያስጨንቀኛል አንዳንድ ነገር።
ምን ለምንድን ነው የምትጨነቂ?
እንዴት አልጨነቅ? ሰው አይደለሁም እንዴ?
አዎ እሱማ ሰው ነሽ፣ ግን በምንድን ነው የተጨነቅሽው?
ስንት ነገር አለ።
ምንድን ነው?
ጓዳዬ አለ፣ ቤቴ አለ፣ ስንት ስራ እያየህ አይደለ?
አዎ እያየሁ እኮ ነው።
እንዴት አስጨንቀኝ
እና ፈትለ እንደዚህ በመሆን ነው እንዴ?
እና
ለምንድን ነው የምትከፊው?
ሳልከፋ ምን?
ተወኝ እባክህን፣ እዛ አታውራኝ።
ፈትለ
የራስህ ምንም እንትን የሚለኝ የለም።
ፈትለ
ተወኝ በቃ።
ይሄ ምን እየሆንሽ ነው እንዴ? አይ ምን ሆነሽ ነው? ሰናይ ሰናይ ፈትለ ምን ሆና ነው? አይ ምን ሆነሽ ነው? ይሄ
በቃ ተወኝ ተወኝ። እኔን ምንም አትጠይቅ። አንተም ዝም ብለህ እንትን እያልክ ነው። እኔ ምንም የምጠቅመኝ ነገር የለም።
ፈትለ እኔ እንደዚህ እንዴ እኔ ምን አደረኩ?
ምንም የምጠቅመኝ ነገር የለም። ዞር በል በቃ። በቃ ተወኝ።
ለምንድን ነው እሺ እንደዚህ የምትሆኚው?
ለራስህ ነው።
እሺ እኔ ምን አደረኩ? ይሄ ምን ማድረግ ነበር? ምንድን ነው? እሺ ንገሪኝና ላስተካክለው።
ምን ስንቴ ነው የምነግርህ ለአንተ? ስንቴ ነው የምነግርህ ለአንተ?
ምንድን ነው ጥፋተኛ? እሺ በምንድን ነው ጥፋተኛ?
ሁሌ መነገር አለበት።
በምን? እሺ ምንድን ነው? እሺ
ያለውን ችግር ሁሌ መነገር አለበት።
ምንድን ነው ችግሩ?
አይተህ ማስተካከል ያለብህን ነገር አታስተካክልም። ህፃን ልጅ ነህ አንተ።
ምን ላስተካክል? እዬ
በቃ ዝም በል ወደዛ። አንተማ ምን ቸገረህ?
ማሞ እንዴ?
ምን ቸገረህ አንተ?
ምን ለምንድን ነው እሺ እንደዚህ የምትሆኚው?
በቃ እኔን እንትን አትበለኝ። በቃ እኔን እንትን አትበለኝ።
ለምንድን ነው እንደዚህ
በቃ እኔን አትያዝ።
እይ፣ እዬ።
ዞር በል ወደዛ። ከአጠገቤ ዞር በል ወደዛ።
እዬ እንደዚህ ለምንድን ነው የምትጨናነቂው? ፈትለ እኛ አለን አይደለን እንዴ? ማያልፍ ነገር አለ እንዴ? እዬ ስሚ
ማልፍ ነገር የለም፣ ያልፋል።
እና ለምንድን ነው እንደዚህ የምትሆኚው?
በቃ ያስጨንቀኛል፣ ብዙ ነገር ያስጨንቀኛል።
ለምንድን ነው ምንድን ነው የሚያስጨንቅሽ?
አታይም የምሰራውን ስራ?
እያየሁ ነው አውቃለሁ።
ታዲያ
ግን እንደዚህ በማዘን ነው እንዴ? እዬ አሳልፈኝ ብለሽ መጸለይ እያለበሽ እዬ
ማንን ላዋይ? ማንን ላናግር? ማንን ላማክር?
እኔን እሺ አውሪኝ።
አንተ የት ቂጤ ይቀመጣል?
አውሪኝ አሁን ይኸው እዬ
አሁን ከፈተና መልስ ይኸው አሁን ከአዲስ አበባ መጥተህ ነው ትንሽ ቂጥ መቀመጥ የቻለው። ከዚህ በፊት ቂጥ ይቀመጣል? ቤት ውስጥ ትቀመጣለህ?
እሺ አውሪኛ አሁን አውሪኛ።
መዞር አይደለ ስራ?
እንዴ ምንድን ነው የምታወሪው? እሺ አውሪኝ አሁን።
በቃ እኔ ብዙ የጎደለብኝ ነገር አለ። በቃ ጎደሎዬን ካልሞላው እኔ ምን ተባብሮ መሙላት ነው እንጂ በአንድ ሰው ላይ ተጥሎ መሆን አለበት እንዴ?
ምንድን ነው እሺ? ምንድን ነው እሺ?
ምንድን ነው አትበለኝ እንዴ! አታውቅምና ነው። ምንድን ነው ምንድን ነው እያልከኝ የምትጠይቀኝ ምንድን ነው? ምንድን ነው ምንድን ነው የምትለኝ?
እና ፈትለ እንደዚህ በማልቀስ ነው በማዘን ነው?
እና ምን እንዴት ነው?
ለምንድን ነው የምታዝኒው?
በቃ ይወጣልኛል ሳዝን።
እንዴ እዬ በማርያም አይ
እንትን አትበለኝ በቃ።
እዬ ለምንድን ነው
ስንት የሚያስጨናንቀኝ ነገር እያለ አንተ ከክራይ ቤት ልውጣ ብዬ እየታገልኩ እያለ አንተ ዝም፣ ሁሉ ነገር ጸጥ። እንዴ ብቻዬን ምን ነው? ሌሎቹ እሺ ሌላ ስራ ላይ ናቸው። አንተ እዚህ በጎን የሆነ አንተ አንዳንድ ነገሮችን ከኔ ጋር መፈጸም የለብህም።
እዬ እኔ ከየት ይመጣል? እኔ እዛ አዲስ አበባ ሂጄ አይደለ እንዴ የመጣው?
አዲስ አበባ ከመሄድ በፊት እዚህ ምን ስትሰራ ነበረ? ከኔ ጋር ነበር።
ዛሬ የምን ተፈጥሮ ነው እንዲህ የምትሆኚው?
በቃ ያስጨንቀኛል። በቃ ሳስበው ሳስበው ያስጨንቀኛል ያለው ነገር ሁሉ።
አይ ሌላ ምንድን ነው የሚያስጨንቅሽ? ይሄ ነው የሚያስጨንቅሽ?
ለምን አያስጨንቀኝም? ይሄ ነው የሚያስጨንቅሽ ትለኛለህ እንዴ?
አሁን እኔ ከጎንሽ አይደለሁ እንዴ? እኔ ምን አደረኩ ደግሞ? ምን አጥፍቼ ነው እንዴ? ከጎንሽ አይደለሁ?
ከዚህ በኋላ ከዚህ ቤት መውጣት የለብህም። በቃ ስራ እየሰራ ከኔ ጋራ ያለውን ነገር መካፈል መስራት አለብን። እኔ ብቻዬን አልችልም። በቃ ይህንን በቃ ምን ትላለህ? እሺ አሁን
ፈትለ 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 ምን ሆነሽ ነው?
በቃ ተወኝ። እኔ
እዬ ምንድን ነው የሚያስለቅስሽ? ኧረ በማርያም ፈትለ
ማንም የለኝም። በቃ ዞር በል በቃ ዞር በል።
ፈትለ እኔ አለሁልሽ። አለን እኮ እኛ።
በቃ ማንም የለኝም።
ፈትለ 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 ኧረ ፈትለ በእግዚአብሔር ፈትለ ኧረ ተይ በማርያም በማርያም እዬ ወይኔ እዬ በእግዚአብሔር ደስ አይልም።
ወይኔ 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 እኔ እኮ ሰው የለኝም። በቃ በቃ ዞር በል አጠገቤ ብዬ ነው አንተን የወለድኩት። ዝም ብዬ ነው በቃ።
እሺ እኔ ምን ላድርግ? እሺ ምን ላድርግ? እዬ እሺ እኔ እ ፈትለ ፈትለ ምን ላድርግ? እሺ ንገሪኝ። ቆይ እዬ ማስተካከል የምችለው ነገር ከሆነ ላስተካክል።
ሰው አይደለም። እንዴት አታስተካክልም?
እዬ እሺ ለምን እንደው የምታለቅሺው? በማርያም አይ ፈትለ እየከፋኝ ነው በማርያም።
እንዴት አስተካክልም? ሁሉ ግቢውን አታይም?
እሺ ፈትለ እኔ ማስተካከል የምችለው ነገር ከሆነ ላስተካክል።
ታስተካክላለህ። ምን አታስተካክልም?
እሺ አስተካክላለሁ፣ ግን አታልቅሽ። እዬ ለምን እንደው የምታለቅሺው እንዴ? እዬ በማርያም እዬ አታልቅሽ። ፈትለ እ ፈትለ
ከዚህ በኋላ አንተ ቃል ካልገባህልኝ እኔ አልተውም። የፈለገ ነገር ይፍጠር።
እሺ ለምን እንደው በእኔ ብቻ ነው? እሺ ሌላ ነገር የሚያስጨንቅሽም ነገር አለ?
በተለይ ያንተ ነገር ያስጨንቀኛል።
ሌላሽ ምንድን ነው የሚያስጨንቅሽ?
ቤቴስ ጓዳዬስ? አይ እያወቅ
ለምንድን ነው የምትጨነቂው ሁሌ? ቆይ
እንዴት ሳልጨነቅ ነው? ሰው አይደለሁም እንዴ? እንዴት አልጨነቅም?
እንዴ ሁሌ ለምንድን ነው እንደዚህ የሚከፋሽ?
አሳስበኝ።
እንዴ ለማያልፍ ነገር አለ እንዴ?
ለምን አይከፋኝም?
እግዚአብሔር
አንተ ከጎን ብትሆን ኖሮ የሁሉ ነገር አለ።
እኔ እየመቼ ነው ከጎንሽ ያልሆንኩት እንዴ?
እኔ ሰው የለኝም። በቃ
እኔ ያለው አይደል እንዴ? አይ ፈትለ አውቀሽ ነው ፈትለ፣ በእግዚአብሔር እየ በማርያም ፈትለ፣ ማሞ እያለቀሰች እኮ ነው። ማሞ እየቴ በማርያም
እንዴት ሆነች? እንዴት ላድርግ?
ፈትለ ቆይ ፈትለ እንደዚህ በዚህ ነገር ፈትለ
በቃ እኔ አሁን አንተን የምልህ ምንድን ነው፣ ከዚህ ቤት መውጣት የለብህም።
እየኔ አልወጣም። እሺ ለምን
በአግባቡ የምታገኛትን ቢሆን ከእኔ ጋር ተካፍለህ መኖር
ለምንድን ነው እሺ የምታለቅሺው? ቆይ
እኔ አንተ
እዬ እንዴ
አንተ እንደዚህ እየሆንክ እኔ ታዲያ እንዴት ነው የምሆነው? እኔ ሰው እንደሌለኝ እያወቅህ አንተ አለ ብዬ እኔ ስደሰት አንተ የለህም። ምን ላድርግ ታዲያ? ምን ልሁን? እሺ
አሁን ላይ ያለው አይደል እንዴ? ከጎንሽ አይደለው እንዴ?
ምንም እኔ አንተ እውነተኛ ቃል ካልገባልኝ በፍጹም እኔ አንተን አላምንም።
መች ነው በፊት እንደዚህ ያለው? እሺ በፊት እኔ
በቃ ምን ነው መሀል ላይ አንተ ተበላሽተህብኛል። አላውቅም።
እዬ ቆይ እየቀለዳችሁ ነው?
ያንተ ነገር ያስጨንቀኛል፣ የቤቴ ነገር ያስጨንቅ፣ ስንት ነገር የሚያስጨንቀኝ ነገር አለ።
ምን አድርጌያለሁ? ቆይ ምንድን ነው ጥፋቴ? ጥፋቴ ንገሪኝና
ጥፋቴን አታምንም ራስህ።
ምን አጠፋው እንዴ?
እግዚአብሔር ይመስገን እንጂ አሁን አዲስ አበባ ሄደህ ከመጣ በኋላ ነው ትንሽ ከተት ያልክልኝ።
እንዴ እዬ
ያስቸገርከኝ ነበረ እኮ ረሳህ እንዴ?
እኔ መቼ አስቸግሬሽ አውቃለሁ?
ነግሬሃለሁ። እኔ በቃ ቃል ካልገባህልኝ በፍጹም በቃ እኔ ከዚህ
ለምኑ ነው የቃል የምገባው? ቃሉን ንገሪኝና እኔ ቃል ገባለሁ። ስለምንድን ነው ቃል የምገባው? እ ፈትለ ስሚ፣ ለምንድን ነው እንትን የምትይው የምታለቅሺው? እግዚአብሔር ለምንድን ነው የምታለቅሺው?
በቃ እኔ አንተ እንትን ስትበላሽብኝ ማየት አልፈልግም። በቃ
እኔ መቼ እሺ በቃ እሺ ጥፋተኛ ነኝ።
በቃ ጥፋትን ካመንክ ቃል ግባልኝና በቃ ከዚህ ቤት አልወጣም፣ ስራዬን በአግባቡ እሰራለሁ፣ ከአንቺ ጋር ሆናለሁ በል በቃ።
ከቤት ወጥቼ አውቃለሁ?
ምን ወጣ አልነበረም? ምንድን ነው? ምን ልትል ነው? ምን ልትል ነው?
ወይኔ ዳጊ፣ እየጥፋቴን ንገሪኝ።
ኧረ እባክህ
ምንድን ነው? እሺ እኔ ለምንድን ነው እሺ የምታለቅሺው? በማርያም አይ በእግዚአብሔር
አሁን የኔ ማልቀስ አስጨነቀክ? አስጨንቆሃል? ንገረኝ እስቲ። አስጨንቆሃል ወይ ንገረኝ እስቲ። ተጨንቀሃል አሁን በእኔ ያስጨንቃል የኔ ሁኔታ። ዝም ብለህ መግባት መውጣት ነው እንጂ ስራ።
ምን ሆነሽ ነው ዛሬ?
ከዞር በል በቃ በቃ።
አይ ፈለ በማርያም እዬ በማርያም እዬ እሺ ለምንድን ነው እሺ እንደዚህ እንዴ ለምንድን ነው የምታለቅሺው? በማርያም እዬ የከፋኝ ነው ገብርኤል።
በቃ ከዚህ በኋላ እንደው ምን አስለቀሰኝ?
ያ እሺ ጥፋተኛ ከሆንኩ
ትስተካከላለህ ብዬ ነበር ያሰብኩት።
ይስተካከላለሁ። እንደዚህ ከሆንሽማ ምንድን ነው ጥፋቴ ንገሪኝና ያስተካክላለሁ። ከቤት አልወጣም ወጥቼ ማለት እሺ አልወጣም።
መውጣትና እኮ መተግበር አንድ አይደለም። ይሄን ታውቃለህ?
እተገብራለሁ።
ወጥተህ አንዴ እልም ካልክ መቼ ትመለሳለህ አንተ እዛ?
ምን ሆነሽ ነው? ግራ ገባኝ እኮ ይሄ ነገሩ ምንድን ነው? እኮ የተካሄደ ያለው
ምኑ ነው የሚካሄደው? አታውቅምና ነው ምኑ ነው የሚካሄደው?
አስተካክላለሁ። እዬ በቃ
በቃ እሺ፣ የምታስተካክል ከሆነ አስተካክል። አላውቅም በቃ
እሺ ለምንድን ነው የምታለቅሺው? እዬ
በቃ እሺ አስተካክላለሁ ካልክ ቃል ግባልኝ። አላውቅም በቃ ራስን አስተካክላለሁ የምትል ከሆነ መሆን ባለበት መስመር ሆናለሁ ህይወቴ እመራለሁ የምትል ከሆነ አድርግ። በቃ ከዚህ በኋላ ይህንን እወቅ።
ለምንድን ነው የምታለቅሺው?
በቃ
ለምንድን ነው የምታለቅሺው አንቺ?
እውነት ለእኔ የተጨነቅ ከሆነ ለእኛ የምትጨነቅ ከሆነ ነግሬሃለሁ። በቃ በቃ
እዬ ቆይ ለምንድን ነው እሺ የምታለቅሺው? ለምንድን ነው የምታለቅሺው? እዬ እኔ አንቺ እንድታለቅሺ አልፈልግም።
አሁን እውነት አለቀስክ?
እኔ ሲጀመር ጥፋቴ እንደዚህ አንቺ ለምንድን ነው እሺ በእኔ ምክንያት የምታለቅሽው? በእኔ ምክንያት ለምንድን ነው የምታለቅሽው? መልሽልኝ።
ለምን አላለቅስም? እኔ ልጅ ያደገልኝ ልጅ እንዲሆነልኝ ያልኩ ስኮራ አንተ መልሰህ መሀል ላይ ምን እንደሆንክ ታውቃለህ አይደል? ከአጉል ጓደኛ ጋር ውለህ ተው ስል ተው ስል እምቢ ብለህ በቃ ከዚች በኋላ ነግሬሃለሁ፣ እወቅ፣ ነግሬሃለሁ። ከዚች በኋላ
እሺ አታልቅሽ።
የምትወደኝ ከሆነ አሁኑኑ እዚች ቃል ግባ። በቃ በቃ ነግሬሃለሁ። በቃ
እንዴ
በቃ እኔ ጨርሻለሁ። በቃ በቃ እኔ እንደውም በቃ
እያታልቅሽ በማርያም እያታልቅሽ። እኔ እንድታለቅሽ አልፈልግም።
ዞር በል ዞር በል በቃ ሂድልኝ፣ ሂድልኝ፣ ዞር በል በቃ ሂድ፣ ዞር በል፣ ዞር በል በቃ ሂድ፣ ሂድ ወደዛ ሂድ በቃ ሂድ ወደዛ በቃ።
ለምንድን ነው የምታለቅሺው? እየ በማርያም እየ በእናትሽ እየ
ሂድ በቃ ውጣ ውጣ ከዚህ ሂድ ሂድ ሂድልኝ ከዚህ።
እየ ምን እየሆንሽ ነው? የገፈተርሽኝ እኮ ነው።
ይኸው ይኸው እንዳለ ዱርዬ መስለህ ይኸውልህ፣ አለባበስን።
ይኸው እሺ እንዴ።
በቃ ሂድ፣ ታናድደኛለህ ሳይ።
እሺ እየ ምንድን ነው ያጠፋሁት? እንደዚህ ወይ እንደዚህ እንዴት ትሆኝብኛለሽ? እየ
ልጆቼ እንዲህ አላደጉም። ስማ፣
እየ
ከዚች በኋላ ካልክ ነው በቃ ራስን መታስተካከል ከሆነ ከዚህ በኋላ ይህንን ነው።
እየ ምንድን ነው ጥፋቴን ካላወቅኩ ላላስተካክል እችላለሁ።
ጥፋትን አታውቅም አታውቅም ጥፋትን። ውጣ በቃ ውጣ ውጣ ከዚህ ውጣ።
እየ ምን ሆነሽ ነው ዛሬ?
ውጣ።
እንዴ ምን ሆነሽ ነው?
በቃ ጥፋትን ልታምን አልቻልክም ማለት ነው። ውጣ በቃ።
ከማሞ ጋር አውርታችሁ ነው ይሄን ነገር?
ማሞ ጋር ምኑ ነው ማለት? እኔ ራሴ ብቻዬን በቃ ራሴ ጋር ነው ያወራሁት።
እሺ ምን ላስተካክል?
ሁሉም በቃ ከዚች በኋላ ራስን ጠብቅ፣ ራስን አስተካክል።
እሺ ምን ላስተካክል?
ይሄ ወጣ ገባህን አስተካክል። እኔ ነግሬሃለሁ፣ ዱርዬነት አልፈልግም። እኔ ዱርዬነት ሳይሆን ስል አንተ ዱርዬ ሆንክ ማለት ሳይሆን መሀል ላይ የሆንከውን ነገር አንተ ታውቃለህ።
እኔ መች ዱርዬ ሆንኩ? እየ
በቃ በቃ ይሄን ነገር አልፈልግም። እኔ ነግሬሃለሁ።
እየ ቆይ ምንድን ነው? እኔ ትልቅ ልጅ አይደለሁ እንዴ?
ትልቁና በቃ እሺ፣ አሁን ሁና ታዲያ ትልቅ
ትልቅ ልጅ አይደለሁ እንዴ? እና ትልቅ ልጅ ሆኜ እንደዚህ እንዴት ትይኛለሽ?
በቃ እሺ።
ትልቅ ልጅ ሆኜ
በቃ እሺ፣ እኔ የምሄድበት ቦታ አለ። ዞር በል በቃ።
እየ ምን እየሆንሽ ነው? እይ እየ ልክ እየሰራሽ እኮ እኔ እንደዚህ እየሆንኩ ያለሁት ምንድን ነው? እይ ምንድን ነው የምትስቂው?
Prank ነው። ቁጫ አገኘው። አይዞህ እንደኔ ተጨንቀሃል። ቤተሰብ አያችሁ አይደል? ብቻ በቃ አሁን ብቻ ተቀይረሃል። በርታ፣ በዚህ ቀጥል። አዎ እንዲህ ነው በቃ ጎበዝ። ለምን ታነሳለህ? በቃ እኮ prank ነው፣ ውሸቴን ነው፣ prank ነው። ጎበዝ፣ ምን ያህል ለእኔ እንደምታስብ፣ ምን ያህል ለእኔ እንደምትጨነቅ።
እኔ እንድትጨነቅ እያልፈልግም።
ኧረ ኧረ በቃ በቃ እሺ እሺ በቃ አልጨነቅም። አንተ አታስጨንቀኝም። ከዚህ በኋላ እኔ ደግሞ የሚያስጨንቀኝ ልጆች ትንሽ አልባሌ ቦታ እንትን ሲሉ አልወድም። እዛ በቃ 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 እሺ በቃ በቃ ኧረ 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 የዛሬ 18 ዓመት እሺ ሩሩሩሩሩ በቃ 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 አሁን በቃ አሁን ከዚህ በኋላ ራስን እወቅ፣ ጀርባህን፣ ፊትህን፣ ምንህን ማወቅ አለብህ። ራስን አስተካክል። በቃ አሁን ማትሪክ ወስደሃል። እግዚአብሔር ካለ ውጤት ከመጣ መጣ፣ ካልመጣም ደግሞ መሆን ባለበት መስመር ትሆናለህ። ስለዚህ በርታ፣ በስራ ላይ በርታ፣ ሰውን አስደስት፣ ሰውን እንዳታሳዝን፣ እኔንም እንዳላዝንብህ፣ ቤተሰብ እንዳያዝንብህ ነው በቃ ዋናው አላማ ይሄ target ይሄ ነበረ። በጣም ልጄ አኩርቶኛል። ተቀይረሃል፣ ተቀይረሃል። ጎበዝ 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 ጎበዝ። በቃ አታልቅስ፣ አታልቅስ። ተው ተው ተው፣ ኧረ አንተ እውነት አደረከው እንዴ? አታልቅስ፣ አታልቅስ። Prank በቃ prank በቃ አስለቀስኩ በጠዋት። በቃ ይቅርታ። በቃ እሺ።
እንደዚህ አይነት prank ለምንድን እንደዚህ አይነት ነገር ለሚቀልድ
በቃ በቃ ነገሮችን አስተካክላል አላስተካከልክም ሁኔታ ለማየት ነበረ።
ነገር ላይ
አይቻልም። ቤተሰብ እንግዲህ ዛሬ ኩቻን ምን ያህል ተለወጠ፣ ምን ያህል ያዝናል፣ ቤተሰብ ምን ያህል ይቆረቆራል የሚለውን አይቻለው። እንግዲህ ከዚህ በኋላ
ይኸው ቤተሰቦችን ሰላም፣ ይኸውልህ ይኸውልህ ካሜራውን አየህ። እዛ ጋር። ዳግማዊ ማሞ፣ በቃ ከዚህ በኋላ አንድ ላይ ሆነን ወይ ከዚህ በኋላ አይለምደኝም። እንዲህ አይነት prank አልሰራብህም። እኔ እንደዚህ ትሆናለህ ብዬም አልጠበቅኩም ነበር። ለካ እንደዚህ አዛኝ ነህ እ? ታዝናለህ ለካ ጎበዝ። አይዞኝ እሺ። በቃ እንዲህ አይደለህም እኮ፣ እኔ አንተን አውቃለሁ። ሩሩ ነህ። በቃ አይዞህ። በቃ ቤተሰቦችን ሰላም በላቸው። ሰላም በል። በቃ ሰላም በል። አይ በቃ ቤተሰብ እንግዲህ ኩቻን አሳዘንኩት መሰለኝ። እንግዲህ እናንተም ልጆች ያላችሁ፣ እህት ወንድም ያላችሁ እንግዲህ ልጆች ወጣ ወጣ እንዳይሉባችሁ በምክር፣ በተግሳጽ፣ በአንዳንድ ነገሮች ልጆቻችሁን በስራ እየወጠራችሁ ራሳቸውን እንዲያሳድጉ ማድረግ ነው። እንግዲህ እኔ እንዲያድግልኝ ነው ልጅ የምፈልገው። አልባሌ ቦታ እንዲውልልኝ አልፈልግም። አሁን ሰዓቷ ጥሩ አይደለችም፣ ለሱ እድሜው ሰዓት ነው። እዛ ነው ጭንቀቴ። አዎ በጣም እጨነቅ ነበረ ስለ እውነት። ዛሬ ለ prank ብዬ ብቻ ሳይሆን በጣም እየተጨነቅኩኝ ነበረ። ግን እግዚአብሔር ይመስገን ምን ያህል እያሰበልኝ እንደሆነ፣ ምን ያህል እየተጨነቀ እንደሆነ አይቼዋለሁ። ስለዚህ የተወሰነች አንድ ወራት ውስጥ ነው። እኔ ደግሞ አይቼ ስለማላውቅ ነው፣ ልጆች አላየሁም እንዲህ አይነት ነገር። ያ ነው ትንሽ ያስጨነቀኝ። ግን ይበልጥ ደግሞ ሩሮ ነው በእውነት አየሁት። አስጨነቅኩት ደግሞ ትንሽም አሳዘነኝ። ቤተሰብ እንግዲህ የዳጊ ቤተሰብ የሆናችሁ፣ የኔም ቤተሰብ የሆናችሁ በአጠቃላይ እንግዲህ ይህን ቪዲዮ አይታችሁ የተሰማችሁን comment ኣችሁን ጻፉልኝ። ምን ባለበት መስመር እናንተም ነገ ልጆች ይኖሯችኋል። ያሌላችሁ ያላችሁም ደግሞ ልክ እንደኔ የምትጨነቁ ትኖራላችሁ። ወጣ ያሉ ልጆች ሊኖሯችሁ ይችላሉ። እነዚህ ልጆች እንዴት መመለስ እንዳለባችሁ እናንተ ታውቃላችሁ። እንግዲህ በምክር በተግሳጽ መሆን ባለበት መስመር ነው የምንመልሳቸው። እግዚአብሔር አምላክ ግን በጸሎት ነው አምላክን መለመን መጠየቅ። ስለዚህ አመሰግናለሁ። ቤተሰብህን ቻው በላ። አይ እኔ ካሜራ ደቅኜ እኮ። እንግዲህ ቤተሰብ ኩቻ ዛሬ ተጨናንቋል፣ አስጨነቅኩት። በሉ እንግዲህ በሌላ ጊዜ እስከምንገናኝ እግዚአብሔር አምላክ በቸር ይግጠመን። ማበረታታት የምታበረታቱትን ቀጥሉበት ነው የምለው። አመሰግናለሁ። ቻው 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 ቻው። ቻው አትልም?